ሕዝብ በላይ በአርብቶ አደርነት በሚተዳደርባት ኢትዮጵያ ይህንን ሰፊ የህብረተሰብ ክፍል የዘላቂ ልማቱ አካል ለማድረግና ተጠቃሚነቱን ለማሳደግ እየተሰራ ይገኛል። በየዓመቱ የሚከበረው የአርብቶ አደር ቀንም እነዚህን ስራዎች በመገምገም የተሻሉ ለውጦችን ለማስመዝገብ የሚመከርበትን እድል ፈጥሯል። ዘንድሮው የአርብቶ አደር ቀን ለ16ኛ ጊዜ በኢትዮጵያ ሶማሌ ክልል ጅግጅጋ ተከብሯል። በአርብቶ አደሩ ዘንድ የሚስተዋለውን ቁጥር ላይ መሰረት ያደረገ የእንስሳት እርባታን በማሻሻልና ወደ ከፊል አርሶ አደርነት ያደጉ ሞዴል አርብቶ አደሮችን በጠቅላይ ሚኒስትር ኃይለማርያም ደሳለኝ ሽልማት ተበርክቶላቸዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም አርብቶ አደሩን በመንደር በማሰባሰብ በሀገሪቱ የተመዘገበ ካለው ልማት ተጠቃሚ ለማድረግ መንግስት ይሰራል ብለዋል።
አርብቶ አደሮቻችን በፈቃደኝነት የተሰበሰቡባቸው የልማት ማዕከላት በዘመናዊ የከተሞች አደረጃጀት ማዕቀፍ ውስጥ በማካተት ከሀገራዊና ዓለም አቀፍ የግብይት ሰንሰለት ውስጥ በማስገባት አስተማማኝ የማህበራዊና ኢኮኖሚያዊ ልማት አገልግሎቶችንና አቅርቦቶችን በጥራት በማስፋፋት ሕዝባችን በዘላቂነት ኑሮውን ወደሚያሻሽልበት የገቢ አቅሙ በላቀ ደረጃ የሚያድግበት ደረጃ ለማድረስ ተግተን መስራት ይገባናል።
አርብቶ አደሩ በአሰፋፈሩ በሀገሪቱ ጠረፍ አካባቢዎች በመሆኑ የአካባቢውን ሰላም በማስጠበቅ በኩልም ንቁ ተሳታፊ እንዲሆን ጠቅላይ ሚኒስትሩ ጥሪ አቅርበዋል።
በመንደር ማሰባሰብ ሆነ በተፋሰስ ልማት ፕሮግራማችን ያገኘናቸው ስኬቶች ያላስደሰታቸው አንዳንድ ጸረ ልማት አካላት ለአርብቶ አደር ሕዝባችን ከሚመራው ልማታዊና ዲሞክራሲያዊ መንግስታችን በላይ የተቆረቆሩ መስለው አፍራሽ አሉባልታ ሲያስተጋቡ እና ለማደናቀፍ ሲሞክሩ ከርመዋል። ይሁን እንጂ እናንተው አርብቶ አደሮቻችን በሰራችሁ ስኬታማ ስራና በተገኘው መልካም ውጤት ይህ አሉባልታ መሰረተ ቢስና ተቀባይነት የሌለው መሆኑን ለማጋለጥና ጥቅማችሁን በውል ለማስጠበቅ ችላችኋል።
የፌዴራልና አርብቶ አደር ጉዳዮች ልማት ሚኒስትር አቶ ካሳ ተክለ ብርሃን በበኩላቸው የፌዴራሉ መንግስት ላለፉት 13 ዓመታት ሲተገብር የቆየው የአርብቶ አደሩ ማህበረሰብ የልማት ፕሮጀክት ውጤት ተመዝግቦበታል ብለዋል።
ይህ የአርብቶ አደር ማህበረሰብ ልማት ፕሮጀክት በድምሩ ባለፉት 13 ዓመታት በ145 ወረዳዎች ከ430 ሚሊዮን የአሜሪካን ዶላር በላይ በሆነ ወጪ 4.5 ሚሊዮን የአርብቶ አደሮችን የማህበራዊና ኢኮኖሚያዊ አገልግሎቶች ተጠቃሚ እያደረገና የገቢ አቅማቸውን እያሳደገ የሚገኝ አገራዊ ፋይዳ ያለው ፕሮግራም ነው።
የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐመድ ኡመር 17ኛውን የአርብቶ አደር ቀን የደቡብ ክልል እንዲያከብር አስረክበዋል።
በተያያዘ ዜና መንግስት ለአርብቶ አደሮች በሰጠው ትኩረት ተጠቃሚ እየሆኑ መምጣታቸውን ተሸላሚ አርብቶ አደሮች ተናግረዋል። የአርብቶ አደሮችን አስተያየት ተከታትለን እንመለስ።
Waxaanan weli soo marin wey.
በቀብሪ በያህ የክልሉ መንግስት የጉድጓድ ውሃ ስላመቻቸልን የግብርና ምርቶችን አመርታለሁ፣ ከብትም አረባለሁ። በዚህም በከፊል አርብቶ አደር ሆኛለሁ። ከዚህ በፊት ግን ውሃ ለማግኘት በጣም ሩቅ ቦታ እንሄድ ነበር። አሁን ግን ከውሃ በተጨማሪ ለከብቶቻችንም ግጦሽ ማግኘት ችለናል።
እኔ በጣም ጥሩ ሁኔታ ነው ያለሁ። 8 ልጆች አሉን። እስከ ዲግሪ፣ እስከ ዲፕሎማ፣ እስከ high school እየተማሩ ነው ያሉት። ያው እኔ በተቻለ አቅሜን ራሴ ፈትኜ ልጆቼ በጥሩ ሁኔታ እንዲያድጉ እንዲማሩ በአግባቡ እየሞከርኩ ነው ያለሁ። ማለት ያለንን ኑሮ ደግሞ ያው ደህና በመካከለኛ ኑሮ ነው ያለሁት። ብዙ አንድ 10 ቦታ ገዝተ ያው ቤቶቹን ሰርቼ ክራይ አብቅታለሁ።
በአሁኑ ጊዜ ከፍተኛ የልማት ተጠቃሚ ሆነናል። ከበፊቱ ጋር ስናነጻጽረው ይሄ ለኛ ልዩ ታሪካዊ ነገር ነው። በክልሉ የተከሰተው ድርቅም የከፊል አርብቶ አደርነትን ጥቅም እንድንረዳ አስችሎናል። ምክንያቱም በግብርና ያመረትነውም ጠቅሞናል።
መንደር መሰባሰቢያ ኖኪሰ ሄን ህየይ።
በሶማሌ ክልል በመንደር ማሰባሰብ የተሰሩ ስራዎችን አይተናል። ከዚህ እኛ ጥሩ ልምድ ወስደናል። አሁን ካለን በላይ ውጤታማ ለመሆን ይህንን እኛም በአካባቢያችን እንተገብረዋለን።